ኧረ እንዴት ነሽ?
በደከመው የሀገራችን የፊልም ኢንዱስትሪ የሚወጡት ብዙዎቹ ፊልሞች ተመሳሳይ ይዘትን ይዘው መምጣት ከጀመሩ ዋል አደር ብለዋል። አንዳንድ ባለሙያዎች ይህንን የድግግሞሽ ታሪክ በማስወገድ ከሰሞኑ አዳዲስና ተስፋ ሰጪ ፊልሞችን ለተመልካቾች እንካችሁ ሲሉም ታዝበናል። ታዲያ ከነዚህ ድንቅና አስደሳች ይዘት ካላቸው ፊልሞች መካከል ኪያዬ የተሰኘው ፊልም ይጠቀሳል። ኪያዬ ሲጠራ ደግሞ በስራው የተሳተፉና ፊልሙን ብዙ ተመልካቾች እንዲወዱት ካረጉን ተዋናዮች መካከል ደራሲ፣ ፕሮዲውሰርና ተዋናይ ቸርነት ፍቃዱ በአበይትነት ይጠቀሳል። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁና የተወደዳችሁ የዘወትር የዩቲዩብ ቻናላችን ተከታታዮች፣ ዛሬ ስለ ተወዳጁ ተዋናይ ቸርነት ፍቃዱ ከሰሞኑ የሰማነውን የፍቅር ታሪኩን ለእናንተ ይዘን መጥተናል። በተጨማሪም ተዋናዩ ከተዋናይት ፍናን ህድሩ ጋር ያለውን ድብቅ ግንኙነትና በሕይወቱ አብዝቶ ስለተጸጸተበት ታሪክ መረጃውን ይዘን መጥተናል። እናንተም መረጃውን እስከ መጨረሻው በመከታተል ከሐሰተኛ መረጃዎች ራሳችሁን እንድትጠብቁ እየመከርን ወደ መረጃው በቀጥታ አለፍን። አብራችሁን ቆዩ። ተዋናይ፣ ደራሲና ፕሮዲውሰር ቸርነት በሚደርሳቸውና በሚያዘጋጃቸው ፊልሞች አማካኝነት ከብዙሃን አድናቆት ተችሮታል። የሚተውናቸው ለየት ያሉ ገጸ ባህሪዎችንም በብቃት በመወጣት በብዙ የፊልም አፍቃሪያን ድጋፍን እንዲሁም ማበረታታትን አግኝቷል። ስለሱ ባህሪ በደንብ ጠንቅቀው የሚያውቁ ጓደኞቹም ስለሱ ሲናገሩ ለስራው ትልቅ ክብርን የሚሰጥ የጥበብ ህልሙን እውን ለማድረግ ከፍተኛ መስዋዕትነትን የከፈለና ተወዳጅ ማንነት ያለው ሰው መሆኑን ይመሰክሩለታል። ተዋናይ ቸርነት በመዲናችን አዲስ አበባ ኳስ ሜዳ በሚባለው አካባቢ ተወልዶ ያደገ ሲሆን ከልጅነቱ ጀምሮ ተዋናይ የመሆን ህልም የነበረው መሆኑን ይናገራል። በትምህርቱ በ marketing management የመጀመሪያ ዲግሪውን ያገኘ ሲሆን ወደ ጥበቡ ዓለምም ከመቀላቀሉ በፊት የንግድ ስራ ላይ ተሰማርቶ የነበረ ቢሆንም የጥበብ ጥሪን ከውስጡ የሚሰማው ቸርነት ንግዱን እርግፍ አድርጎ በመተው ወደ ፊልም ኢንዱስትሪው ጠቅልሎ እንደገባ ይናገራል። ታዲያ ተዋናይ ቸርነት በንግድ ስራ ላይ ሳለ የገዛውን መኪና በመሸጥ ወደ ፊልሙ ሙያ ገባ። አስደናቂ የትወና ብቃት ከንቁ አእምሮ ጋር የታደለው አርቲስቱ ከልጅነት ህልሙ ከነበረው ትወና ጋር ተገናኘ። ከሰራቸው ተወዳጅና ተቀባይነትን ካገኙ ፊልሞች መካከል ኪያዬ፣ ክላስሜት፣ ጥላዬና ጋንታ የተባሉ ፊልሞች በአበይትነት ይጠቀሳሉ። ከእነዚህም ፊልሞች መካከል ኪያ በሚለው ፊልም ላይ ገኖ የወጣው የተዋናዩ ችሎታ በተለይም የፊልም ሽልማቶች ላይ እንዲታጭ ረድቶታል። በኪያ ፊልም ላይ የሚታየው የገጸ ባህሪ ፍቅር በእውነተኛውም ዓለም ላይ ታይቶ እንደነበረ በርካታ የፊልም አፍቃሪያን ይመሰክራሉ። በፊልሙ ላይ በዋና ተዋናይነት የተሳተፉት አርቲስት ቸርነትና ማርታ ጎይቶም ድብቅ የፍቅር ግንኙነት እንደነበራቸው በተለያዩ የማህበራዊ ድህረ ገጾች ላይ ሲወራባቸው ሰንብቷል። በርካታ የፊልም ተዋናያን በፊልም ስራ ወቅት ድብቅ የፍቅር ግንኙነቶችን እንደሚያጣጥሙ የታወቀ ቢሆንም ብዙም እንደማይቆዩ ግን ግልጽ ነው። በዚህም በኪያ ፊልም ስራው ወቅት በቸርነትና በማርታ ጎይቶም መካከል ተጀምሮ የነበረው ፍቅር ብዙም አልዘለቀም ነበረ። አርቲስት ቸርነት በአንድ ወቅት ባደረገው ቃለ መጠይቅ ላይ በሕይወቱ እጅግ አብዝቶ የተጸጸተበትን ጉዳይ አጋርቷል። ሕይወቱን ገደል ሊከት የሚችል ውሳኔን ወስኖ የንግድ ስራውን በመተው ወደ ፊልሙ ሙያ የገባው አርቲስት ቸርነት ለጥበብ ሙያ የመሰረት ድንጋዩን ሲጥል ያጋጠሙትን ችግሮች እንደዋዛ እንዳልነበሩ ገልጿል። በዚህም የመጀመሪያ ፊልሙን ሲሰራ መኪናውን ሽጦ የትምህርት ሕይወቱን ወደ ጎን ትቶና ከንግዱ ዓለም ራሱን አርቆ እንደነበረ ተናግሯል። ምንም እንኳን የሰራቸው ፊልሞች ተወዳጅነትንና ዝናን ቢያተርፉለትም አብዛኞቹ የኢትዮጵያ ፊልሞች ተሰርቀው በመውጣት ለከፍተኛ ኪሳራ እንዳደረሱት ተናግሯል። ሆኖም ግን ጥበብ ከገንዘብ በላይ ነው፣ ጥበብ የነፍስ እንጂ የስጋ ጥያቄ አይደለም ያለው አርቲስት ቸርነት በዚህ ምክንያት ለከፍተኛ መረበሽና መጸጸት ተዳርጎም እንደነበር አሳውቋል። ታዲያ ይህንንም ምክንያት አድርጌ ከጥበብ ደጃፍ አልጠፋም፣ በፈተናዎች መሃል ሆኜም ቢሆን ስራዬን እቀጥላለሁ ሲል ገልጿል። የአርቲስት ቸርነት የግል ሕይወት ከበርካታ አድናቂዎቹ ዘንድ የተሰወረ ወይም የተደበቀ ሲሆን በተለይም ደግሞ የቸርነት የፍቅር ሕይወት ለብዙሃን ሚስጥር ነው። በማህበራዊ ድህረ ገጾች ላይ አርቲስቱ ከተወዳጇ ተዋናይት ፍናን ህድሩ ጋር ድብቅ የፍቅር ግንኙነት እንዳለው በሰፊው ተወርቷል። ልክ እንደ ቸርነት ሁሉ የፍናን ህድሩም የፍቅር ታሪክ ይፋ ያልወጣ በመሆኑ መረጃውን እውነተኛ ያስመስለዋል። አርቲስት ፍናን ከቸርነት ጋር በድብቅ ስላላቸው የፍቅር ጓደኝነት ግን በግልጽ ደፍረው ሊናገሩ አልወደዱም። ይሁን እንጂ ቸርነት በቅርቡ ባረገው ቃለ መጠይቅ ላይ ከፍናን ህድሩ ጋር ስላለው ግንኙነት ሚስጥር በርካቶችን ያስገረመ መረጃ ይፋ አድርጓል። አርቲስት ቸርነት ፍቃዱ በኪያ ፊልም አማካኝነት ባገኘው ዝና ከመልከ መልካምነቱና ጠንካራ ሰራተኝነቱ ጋር ተደማምሮ የበርካታ ሴቶችን ልብ እንዳሸፈተ ይታወቃል። በዚህም ከአድናቂዎቹ ባለፈ በዙሪያው ባሉና በፊልሙ ትወና ላይ በተሰማሩ ሴቶች ላይ ተፈላጊነት እንዳለው በብዙዎች ዘንድ ይነገርለታል። ከዚህም ባለፈ ከበርካታ ሴቶች ዘንድ ብዙ የፍቅር ጥያቄ እንደሚቀርብለትም የቅርብ ሰዎች ይናገራሉ። ቸርነት ይህንን ጉዳይ የያዘበት ሁኔታ ደግሞ ተወዳጅነቱን እጥፍ ያደርገዋል። ብዙዎች ወንዶች አርቲስቶች ዝናን ሲያገኙ ክፍያቸው ወይም ደሞዛቸው ሴት እስኪመስል ድረስ ዝናቸውን በመጠቀም ከበርካታ ሴቶች ጋር እንደሚወጡ ይታወቃል። አርቲስት ቸርነት ፍቃዱ ጋር ያለው እውነታ ግን ከዚህ የራቀ ነው። አርቲስቱ ሲበዛ ሃይማኖተኛ እንደሆነ የአርቲስቱ ጓደኞች ይናገራሉ። ከስራዬ በፊት ፈጣሪን አስቀድሜ በማገኘው የስኬት መንገድ የፈጣሪን መንገድ ትቼ በፍጹም አልጓዝም የሚለው ቸርነት ሕይወቱን በአምላክ ሕግ ስር እንደሚመራም ይናገራል። ምንም እንኳን ከበርካታ ሴቶች የሚቀርብለትን የፍቅር ጥያቄ በመጠቀም ብዙ ነገሮችን ማድረግ ቢችልም ይህንን ግን የስኬት መገለጫ እንዳልሆነና እንደውም በተቃራኒው የውድቀት ምልክት እንደሆነ በተደጋጋሚ ጊዜ ሲናገር ተሰምቷል። አርቲስቱ አስከትሎም ይፋ ሳይሆን የቆየ የፍቅር ህይወት እንዳለው ተናግሯል። የበርካቶች ጥያቄ የሚነሳው ታዲያ እዚህ ላይ ነው። ታዲያ የፍቅር አጋሩ ፍናን ህድሩ ናት ወይስ ማን? ከተዋናይት ፍናን ህድሩ ጋር ጥልቅ የሆነ የፍቅር ግንኙነት እንዳላቸው የሚናገረው ቸርነት ፍናን ከቁንጅናዋም ባለፈ የማንኛውንም ሰው ልብ ማንበርከክ የሚችል ስብዕና ያላት ሴት ስለመሆኗ ግንባር ቀደም ምስክር ነኝ ሲልም ተሰምቷል። ቢሆንም ግን ከፍናን ጋር የፍቅር ግንኙነት የለኝም ሲል ያስተባበለው ቸርነት ሁለታችንም የራሳችን የሆነ የግል የፍቅር ታሪክ ያለን ጓደኛሞች እንጂ ሌላ ግንኙነት ያለን ሰዎች አይደለንም ሲል በአጽንኦት ተናግሯል። ተዋናዩ አስከትሎም በፊልም ከተዋናይት ማርታ ጎይቶም ጋር በተገናኙበት አጋጣሚ ተመሳሳይ አሉባልታ እንደተወራበትና እውነታው ግን ፍጹም የተለየ መሆኑን አብራርቷል። ይልቁንም አርቲስቱ ረጅም ጊዜን አብረው የቆየች ከልቡ የሚያፈቅራት ፍቅረኛ እንዳለችውም ገልጿል። ይህንን ሲልም በአሁኑ ሰዓት አብረው ያለችው ሴትና መቼ ላይ ትውውቃቸውን እንዳደረጉ ከመናገር ተቆጥቧል። ታዲያ አርቲስቱ ይህንን ለመናገር ጊዜው አይደለም፣ ጊዜው ሲደርስም ለኢትዮጵያውያን አድናቂዎቼና ወዳጆቼ ይፋ አደርጋለሁ ሲል ተሰምቷል። ብዙዎች ግን ማንነቷን ለማወቅ መጠየቃቸው አልቀረም። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እኛም ይህንን መረጃ እንዳልተቋጨ እዚሁ ላይ እየተውነው በቀጣይ ቪዲዮአችን በመረጃ ደግፈን እንዲሁም መረጃውን አጣርተን ስለ ቸርነት ፍቅረኛ መረጃ ይዘን እንደምንመጣ ቃል እንገባለን። እስቲ ስለ ዩቲዩብ ቻናላችን ትንሽ እንንገራችሁ። ጥራት ያላቸውና ታማኝ የመረጃ ምንጭ የሆነው የዩቲዩብ ቻናላችንን subscribe ካረጋችሁ እኛም የምንለቃቸውን አዳዲስና ታማኝነት ያላቸውን መረጃዎች በቀላሉ ማግኘት ትችላላችሁ።
ያገኛችሁትንም መረጃ ከወደዳችሁት like በማድረግ እንዲሁም ደግሞ ላላዩ ጓደኞቻችሁ እንዲሁም ቤተሰቦቻችሁ share በማድረግ የመረጃውን ተደራሽነት ማስፋት እንደምትችሉም ልጠቁማችሁ እወዳለሁ። ታዲያ የቻናላችን ቤተሰብ ለመሆን በጣም ቀላል ነው። Subscribe የሚለውን link በመጫን እንዲሁም ካጠገቡ ያለውን የደውል ምልክት በመጫን all የሚለው ላይ በማድረግ መረጃ በለቀቅን ቁጥር ማግኘት ትችላላችሁ። በተጨማሪም በሳምንቱ የወጡ አስቂኝና አዝናኝ የሆኑ የቲክቶክ ቪዲዮዎችን እንዲሁም አዲስ የተከናወኑ መረጃዎችን ቻናላችን በየሰዓቱ ስለሚለቅ አዳዲስ መረጃዎችን ማግኘት ስለምትችሉ subscribe እንድታረጉ በዚሁ ልጠቁማችሁ ወደድኩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ፣ ይመቻችሁ።